ሰላም ለሁላችሁ ይሁን። ዛሬ አንድ የእግዚአብሔር ቃል ክፍል በጣም ስለወደድኩትኝ እና ማካፈልበትንም ሀሳብ ስለወደድኩትኝ እንዲሁ share ላደርጋችሁ ብዬ ነው የመጣሁትና መጽሐፍ ቅዱስ ወደ ፊልጵስዩስ ሰዎች የጳውሎስ መልእክት ምዕራፍ 3 ቁጥር 17 ላይ ያለ የእግዚአብሔርን ቃል ነው share የማደርጋችሁ። እንደዚህ ይላል ጳውሎስ፣ ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ ላለው መጨረሻቸው ጥፋት ነው ብሎ እያለ እየቀጠለ ይናገራል። እና አንድ ነገር ከእግዚአብሔር ቃል ገባኝ። ምንድነው ይሄ የገባኝ? ከምን አይነት አስተማሪዎች ነው የእግዚአብሔርን ቃል መማር ያለብን? ከምን አይነት ሰዎች ነው የእግዚአብሔርን ቃል ልንካፈል የሚገባው? ምን አይነት ሰዎች ናቸው በእኛ ሕይወት ውስጥ መንፈሳዊ ተጽዕኖ መፍጠር ያለባቸው? ምን አይነት ሰዎችን ነው መስማት ያለብን? ምን አይነት ሰዎችን ነው መከተል ያለብን? ምን አይነት ሰዎችን ነው ማድመጥ ያለብን? መጽሐፍ ቅዱስ በእርግጥ አጠር ባለ ንግግር ግን እጅግ በጣም ወሳኝ ነገር ነው ጳውሎስ እዚህ ጋር የሚያስቀምጥልን። እኔን የምትመስሉ ሆኑ ካለ በኋላ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ይላል። ጳውሎስ የራሱን ሕይወት ምሳሌያዊ ሕይወት እንደሆነ ይናገርና እኛ እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ብሎ ደግሞ ይናገራል። ስለዚህ ማንን ነው መመልከት ያለብን? እንዲሁ የሚመላለሱትን ተመልከቱ። ስለዚህ ምሳሌያዊ ሕይወት ያላቸውን ሰዎች ተመልከቱ። በሕይወታቸው፣ በቅድስናቸው፣ በኑሯቸው ምሳሌ ሊሆኑልን የሚችሉ ሰዎችን ተመልከቷቸው ብሎ ነው ጳውሎስ የሚናገረው። ስለዚህ ምን አይነት ሰዎችን እንፈልግ ሲባል ወይም ደግሞ ከምን አይነት ሰዎች ስር በታች ሆነን መንፈሳዊ እድገታችን እንስራ ሲባል የእግዚአብሔር ቃል አጠር ያለ መልስ ነው የሚሰጠን። ምሳሌያዊ ሕይወት ካላቸው ስር ሰዎች እንሁን። ሕይወታቸው ሊያስተምር ከሚችል ሰዎች ስር እንሁን። የሚናገሩትን፣ የሚሰብኩትን፣ የሚኖሩትን ጭምር እንደ እግዚአብሔር ቃል የተቃኘ ከሆነላቸው ሰዎች ስር እንመላለስ። ስለዚህ ጳውሎስ ሲናገር እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ነው ያለው። ወደ ማን እንይ ከተባለ ነገርየው በጣም ይሰፋል። ከጸጋ ስጦታ፣ ከትንቢት፣ ከ healing፣ ከ deliverance ministry በጣም ያልፍና ክርስቶስ ኢየሱስን የሚመስል ሕይወት ጋር ይመጣል። ስለዚህ የአገልጋዮች ሕይወት ምሳሌ ሕይወት እንዲሆን ይጠበቃል። እኛም ራሳችን አገልጋዮች ካሉን፣ ፓስተሮች ካሉን፣ በመንፈሳዊ ነገር የሚያሳድጉን ወይም ለእድገታችን የሚረዱን ሰዎች ካሉን ምን አይነት ሰዎች መሆን አለባቸው? መመዘኛው እንዲሁ የሚመላለሱትን ተመልከቱ። ይሄ ነው እንግዲህ መሆን ያለበት እና የእግዚአብሔር ቃል በዚህ ደረጃ ስለሚመክረን አላቅም ይሄ መልእክት ለሆነ ሰው በረከት እንደሚሆን ተስፋ አደርጋለሁ። ምን አይነት ሰዎች ነው ህይወቴ ውስጥ መኖር ያለባቸው ከተባለ ምንም አይነት የጸጋ ስጦታ ይገለጥባቸው፣ እሱ ነገር ግን በቂ አይደለም። በቂ ነው ተብሎ የተነገረን በመጽሐፍ ቅዱስ ህይወት ላይ ምሳሌያዊ ህይወት የሚባለው ነገር ነው እና ጳውሎስ በ confidence እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ብሎ ይናገራል። ስለዚህ ወዳጆቼ ይሄ መልእክት ከሰማችሁ በኋላ ይጠቅማችኋል የምትሏቸው ሰዎች ሁሉ share ያድርጉላቸው። ይሄ መልእክት ደግሞ ለብዙ ሰዎች እንዲደርስ፣ ሰዎችን በመንፈሳዊ እድገታቸው የሚመርጡትን ሰው ለይተው እንዲያውቁ ይህ መልእክት እንደሚረዳቸው አስባለሁ። እግዚአብሔር ሰላማችሁን ያብዛ። እግዚአብሔር ከእናንተ ጋር ነው። ሰላማችሁ ይብዛ። ተከናወኑ።